ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ እንደምን ከርማችኋል? እንደምን ሰንብታችኋል? ለዛሬ በትናንትናው ዕለት የካቲት 11 2017 ዓ.ም በሕዝብ ተወካዮች ምክር ቤት የስራ ጊዜው ለአንድ ዓመት የተራዘመለት ሀገራዊ ምክክር ኮሚሽንን በተመለከተ አንዳንድ ሀሳቦችን እንለዋወጣለን። ያው እንደሚታወቀው ምክክር ኮሚሽኑ ባለፉት 3 ዓመታት ካከናወናቸው ትልልቅ ተግባራት አንዱና በስፋት የሚጠቀሰው የአጀንዳ ማሰባሰብ ጉዳይ ነው። እንግዲህ በቀረበው ሪፖርት መሰረት ኮሚሽኑ በ10 ክልሎች በሁለት ከተማ አስተዳደሮች አጀንዳዎችን ማሰባሰብ ችሏል። ከክልሎች መካከል ቤንሻንጉል ጉሙዝ፣ ጋምቤላ፣ ሐረሪ፣ ሲዳማ፣ ማዕከላዊ ኢትዮጵያ፣ አፋር፣ ሶማሌ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ ህዝቦች እና ኦሮሚያን አሰባስቧል። ከከተሞች ደግሞ አዲስ አበባና ድሬዳዋ እንዲሁ ማሰባሰብ ችሏል። እንግዲህ እስካሁን ድረስ ያልሰራው በትግራይና በአማራ ክልሎች ነው ማለት ይቻላል። በቀጣይ በዚህ አንድ ዓመት ጊዜ ውስጥ እንግዲህ በእነዚህ ክልሎች አጀንዳ የማሰባሰብ ስራውን ያከናውናል ተብሎ ነው የሚጠበቀው። እንግዲህ እንደ ፈተና፣ እንደ ቀጣይ ፈተና የሚታየው ምንድን ነው የሚለው ነገር ይነሳል። በግሌ ለማሰባሰብ የሞከርኩት በተለይ በትግራይ ክልል ከአንድ ሳምንት በፊት እንደሚታወቀው ህወሓት በምርጫ ቦርድ በይፋ እንቅስቃሴ እንዳያደርግ ለ3 ወራት ያህል ታግዷል። ምናልባት እገዳው ከ3 ወር በኋላም ሊቀጥል ይችላል ተብሎ ይገመታል። ሌላው ደግሞ በራሱ በህወሓትና በትግራይ ጊዜያዊ መንግስት መካከል ሰፋ ያለ አለመግባባት ተፈጥሯል። በሽምግልናም በሃይማኖት አባቶችም ተሞክሮ እልባት ሊያገኝ ያልቻለ ነው። ይህ ሁኔታ ምክክር ኮሚሽኑ በቀላሉ በትግራይ ውስጥ ተንቀሳቅሶ አጀንዳ የማሰባሰብ ሂደቱን እንዳያከናውን እንቅፋት ሊሆን ይችላል ተብሎ ነው የሚገመተው። በተለይ ጊዜያዊ መንግስቱ በራሱ ብቻውን መወሰን የሚችልበት አቅም ላይ አይደለም ያለው። ስለዚህ ኮሚሽኑ በቀላሉ አጀንዳ የማሰባሰብ ሂደቱን አስቸጋሪ ሊያደርግበት ይችላል። ሌላው ደግሞ እዛው በትግራይ ኤሊቶች መካከል በተለይ የሀገራዊ ምክክር ኮሚሽኑን ዓላማና ስራዎች የማይደግፉ ብዙ ወገኖች አሉ። ምክንያቱም እኛ በጦርነት በምንገባበት ጊዜ፣ ጉዳት በሚደርስብን ጊዜ የመሳሰሉት የት ነበረ? አሁን እኛን ያላሳተፈ ምክክር ኮሚሽን ምን ይሰራልናል የሚል ቅስቀሳዎች እዚህም እዛም ስላሉ እሱም ራሱ የራሱ የሆነ አሉታዊ ተጽዕኖ ሊኖረው ይችላል ተብሎ ይገመታል። በአማራ ክልል ትልቁ ተጽዕኖ፣ አሉታዊ ተጽዕኖ ያለው የጦርነቱ መቀጠል ነው። እንግዲህ ጦርነት የሚያካሂዱት ኃይሎች ለሰላም አዎንታዊ አስተዋጽኦ አድርገው ሁለቱም ወደ ክብ ጠረጴዛ የሚመጡበት ጊዜ በጣም አጭር ከሆነና ስምምነት የሚደረስ ከሆነ ምናልባትም በተሳካ ሁኔታ የአጀንዳ ማሰባሰብ ሂደቱን ኮሚሽኑ ሊያከናውን የሚችልበት ሁኔታ ሊፈጠር ይችላል። ግን አሁን ባለው ተጨባጭ ሁኔታ ግን በጦርነት መካከል አጀንዳ ለማሰባሰብ መሞከር ትንሽ ከበድ ያለ ችግር ሊፈጥር ይችላል። በኮሚሽኑ በኩል ከዚህ ቀደም የተገለጸው ሰላም በሆኑ አካባቢዎች ላይ ተወካዮችን ከየአካባቢው በማንቀሳቀስ አንድ ቦታ አምጥቶ አጀንዳ ለማሰባሰብ መሞከር ወይም ማድረግ ይቻላል የሚል ሀሳቦች አሉ። ግን ያ ደግሞ በተለይ በጦርነት ላይ ያሉ ወገኖችን ድምፅ ለማሰማት የሚጠቅም ነው ወይ የሚለው ራሱ ጥያቄ የሚነሳበት ነው። ምክንያቱም የኮሚሽኑ ዓላማ ዞሮ ዞሮ በሀገሪቱ ውስጥ ያሉ እዚህም እዛም ያሉ ጽንፍ የረገጡ አመለካከቶች፣ ልዩነቶች፣ አለመግባባቶች ወደ አንድ መጥተው በውይይት በምክክር ችግሮችን ለመፍታት ይቻላል በሚል የተመሰረተ እንደመሆኑ መጠን እነዚህ ችግሮች ባሉበት ሁኔታ እና ደግሞ የተወሰኑ ወገኖች ደግሞ ባልተሳተፉበት ሁኔታ ምክክሩን የማድረጉ ጉዳይ የተአማኒነት ጥያቄም ሊያስነሳ ሂደቱንም ሊጎዳ ይችላል የሚል ሰፋ ያሉ አስተያየቶች እየተሰጡ ነው። እንግዲህ በኮሚሽኑ በኩል ይህ እንዴት ይታያል የሚለው ወደፊት የምናየው ነው። ሌላው ደግሞ የመጨረሻው እና ትልቁ challenge ብዬ የለየሁት በህጋዊ መንገድ የተመዘገቡ የፖለቲካ ፓርቲዎች ኮሚሽኑ ያለው ቅቡልነት አናሳ መሆኑ ነው። በተለያየ ምክንያት ከጅምሩ ራሳቸውን ያገለሉ አንዳንድ ፓርቲዎች አሉ። በሂደት ደግሞ አብረው ተጉዘው በመሀል በተለያየ ምክንያት አቋርጠው የወጡ የፖለቲካ ኃይሎች አሉ። ቅርብ ጊዜም እንዲሁ እንደምናስታውሰው እንደ መኢአድ፣ እንደ እናት ፓርቲ ያሉ ፓርቲዎች ሂደቱ ላይ ጥያቄ በማንሳት ራሳቸውን ያገለሉበት ሁኔታ እንደነበረ የምናስታውሰው ነው። እና እነዚህ ፓርቲዎች ከኮሚሽኑ ዓላማ ጋር አብረው አለመሄዳቸው ወይም ደግሞ አለመሰለፋቸው የራሱ አሉታዊ ተጽዕኖ ሊኖረው ይችላል የሚል እሳቤ ነው ያለኝ። እንግዲህ ይሄም በዚህ በአንድ ዓመት ውስጥ የኮሚሽኑ ከባድ ስራ ሆኖ ነው የሚቀጥለው ማለት ነው። እና ይህን ችግር እንዴት አልፎ ዓላማውን ማሳካት ይችላል የሚለው እንግዲህ ሁላችንም አብረን የምናየው ነው። በዚህ አጭር ጊዜ ይህን ማሳክቶ ለታሰበው ዓላማ መድረስ ይችላሉ የሚለውም ጥያቄ በሁሉም ጋር የሚነሳ ነው። እና ኮሚሽኑ ከዚህ አንጻር ከባባድ ስራዎች እንደሚጠብቁት ነው ለመገንዘብ የቻልኩት። እንግዲህ እንዲህና መሰል ጉዳዮች ላይ መለስ ቀለስ እያልን ሀሳቦችን እናጋራለን። የእናንተን ሀሳብ ደግሞ በአስተያየት መስጫው ላይ ብታሰፍሩልን ቀጣይ ቪዲዮም ለመስራት አመቺ ሊሆን ይችላል።